الدعوة السلفية في اليمن ذروتها دماج، فافهموا هذا أنتم أو غيركم. الدعوة السلفية أيضا في العالم كلها تستفيد من دماج بين مستقل ومستكثر.
الرحمن الرحيم. አንድ ሰው ታሞ እያለ ማለት በጠና ታሞ እያለ እሱ ላይ ሰላት እንዴት ነው? አይ ሰላት ይወድቅለታል ወይ ነው እንጂ እሱ ላይ ሊሰገድበት አይደለም። فالجواب الصلاة واجبة لا تسقط بشيء። በእንደዚህ አይነት حال ላይ በምንም መልኩ በምንም አይነት መረብ አይወድቅም። ሰላት አንድ ሰው አቅሙ እስካለ ድረስ፣ ህይወቱ እስካለች ድረስ ሰላት አይወድቅለትም። لكن الصلاة أفعال وأقوال ونية። ሰላት ከሰላት أفعال አለ ተግባር፣ أقوال አለ ንግግር፣ ንያ አለ። አፍዓሉን አንድ ሰው ቆሞ ጎንበስ ቀና ማለቱን ካልቻለ፣ ይሄን ደረጃ ከደረሰ ጎንበስ ቀና ማለት አልቻለም። ለምሳሌ ቆሞ መስገድ አልቻለም፣ ቁጭ ይላል። ቁጭ ብሎ መስገድ አልቻለም፣ على جنب አንድ በጎኑ ይሰግዳል። አልቻለም፣ مضطجع ባለበት ተኝቶ። ያም ሆኖ ካለበት ሁላ መዞር ማይችል ከሆነ ለምሳሌ ያን ያህል ደረጃ ከደረሰ በምላሱ ያንቀሳቀሰ ይላል። ያንንም ማይችልበት ደረጃ آخر حل ላይ ቢኖርም በንያ ይጠቅሳል፣ ያስገኛል። ሰላትን አይተውም። በምንም መልኩ ሰላት አይወድቅለትም። جزاكم الله خير። ብዙ ሰዎች ይዘናጋሉ። ትንሽ የሆነ ህመም ካለባቸው፣ ትንሽ የሆነ عملية ኦፕራሲዮን ከተደረጉ በቀላሉ ሰላት ይተዋሉ። ይህ ትልቅ የሆነ ሙሲባ ነው። لا حظ في الإسلام لمن ترك الصلاة على عمر بن الخطاب። መች ነው ያኔ ተወግቶ ተገሎ ዑመር رضي الله تعالى عنه የሞተበትን ውጊያ ከተወጋ በኋላ ነው። طعن ካረገው በኋላ ያ መጁሲ عليه لعنة الله فምን አረገው? ወጋው። ከዚያ በኋላ ዑመር ብን الخطاب በአንድ ረካ ብቻ ነበር የወሰደው የሰገደው። ተሸክሞ ቤት ወሰዱት። ከዚያ በኋላ ሲነቃ أصليت أروني الماء ስጡኝ ልስገዳል። በዚህ حال ላይ ሲሉት قال لا حظ في الإسلام لمن ترك الصلاة፣ ሰላት ለተወ ሰው እስልምና ላይ እጣ ፋንታ ድርሻ የለውም ነው። ስድስቱን ጾም አንድ ሰው ሲጾም አንዳንድ ሰዎች መጥተው እናስፈጥርህ ይላሉ። ምክንያቱም በላጩ ማፍጠርህ ነው ይላሉ። ምን ደሊል ምንድነው በላጩ? ማን ነው በላጭ ያደረገው? እነሱ ናቸው በላጭ ያደረጉት። قال النبي صلى الله عليه وسلم من صام رمضان وأتبعه ستا من شوال كان كصيام الدهر، حديث أبي أيوب الأنصاري في مسلم. وجاء في خارج الصحيح من صام رمضان ثم أتبعه ستا من شوال كان كصيام الدهر. ረመዳንን ጾሙ ከዛ ስድስት ያስከተለው ማስከተለው ያ ነው በላጩ። አመቱን ሙሉ እንደመጾም ይታይለታል አሉ። እነሱ መጥተው ያስፈቱሃል። እነዚህ ሱእ ናቸው። በክፉ የሚገፋፉ ሰዎች እንጂ በመልካም የሚያዙ የሚያግዙ ሰዎች አይደለም። ጀዛከላሁ ኸይር። ሶስተኛ ጥያቄ፣ አንድ ሰው እጮኛ አሳጨ። ከዛ እጮኛው ዚና ሰራች፣ እንደተሳሳተች ነገረችው። ከዚያም በኋላ ተውብቻለሁ ብላዊል እሷን ቢያገባ የእሷን ነውር የጠበቀ አላህ የሰውን ነውር የጠበቀ አላህ እሱን ነውር ይጠብቅለታል። ሌላ ቤት ውስጥ ይገባል ወይ? ቢተዋትስ እሱ ላይ ወንጀል አለበት? ያ አኺ እዚህ ቦታ ላይ አስቸጋሪ ነው። ፈተጠየቀ አንድ ሰው ኺጥባ አድርጓት ከዚያ በኋላ ሄዳ ሌላ ቦታ ላይ ዝሙት መስራት ይህ አደገኛ ነገር ነው። የሚመከረው በዚህ ጊዜ ብትተውና ሌላ ሳሌ የሆነች ሴት ብትፈልግ ነው። ተውበት ካደረገች አላህ Subhanahu ይወፍቃት። ትሰትር ራሷን፣ አላህ ይሰትራት፣ አንተም ሰትራት፣ አታውራ። ግን ሌላ ፈልገህ አግባ። ምክንያቱም ይሄ ምን ማለት ነው? ይህ ማለት አስቸጋሪ ከባድ ነገር ነው። ዝሙት ማለት ቀላል ነገር አይደለም። በተለይ በእንደዚህ አይነት حال ላይ አንተ ጠይቀህ አስጠይቀህ ባል መጥቶላት ሐላሉ መጥቶላት ከዛ በኋላ ይሄ ሌላ ቦታ መሄዱ አደገኛ ነገር ነው። እኛ ተውበት ማረጓን ብታውቅና ለምሳሌ ተሳሳተች፣ በፊት አጥፍታለች፣ ፈስቲቃማ ሳይኖራት አው ሳታውቅ ከዛ በኋላ መስተካከሏን አወክ ተውበት አደረገች። ስንቶቹ ከዚህ የበለጠ حال ላይ ሆነው ኩፍርም ላይ ተውበት አድርገው ሲመጡ ሲስተካከሉ አላህ ይቀበላቸዋል። የተሻለም ሊሆኑ ይችላሉ። አላኩል አንተ ይሄን እያወቅህ ደግሞ ገብተህ ከዚያ በኋላ ሸይጣን እየመጣ የባሰ የልብን እያጣበበ አሁንም አሁንም እያመጣብህ አሁንስ እንዲህ መሆኗን ምን ያሳውቅሃል እያለ ሊፈታተንህ ይችላል። ያንን ሁላ ነገር እወጣዋለሁ፣ አልፈዋለሁ፣ خلاص ይህ ነገር የታወቀ ነው፣ የተስተካከለ ተውበት አድርጋለች፣ ካሁን በኋላ ወደዚህ አገባም ብለህ ብትገባ አላህ Subhanahu Wa Ta'ala ኸይር እንዳ አላህ ይወፍቅህ ያስተካክልህ። ግን ይህ ትልቅ የሆነ ነገር ነው። ከዚህ ነገር በጣም መማር፣ በጣም መጠንቀቅ፣ በጣም መጸጸት ያስፈልጋል።
አብዛኛው ሰው የትዳር አጋር ሚስት ሲያገባ ቢክራ ካልሆነች አላገባም ይላል። ቢክራ ማለት ያላገባች ከዚህ በፊት ማለት ነው። ቢክር መሆን አለባት ይላሉ። ይህ ከትዳር መስፈርት ነው። በዚህ ዙሪያ ሰፋ ያለ ማብራሪያ ብትሰጡበት እላለሁ። ባረከላሁ ፊክ። ምንም ሰፋ አያስፈልገውም። فانكحوا ما طاب لكم من النساء። አላህ Subhanahu Wa Ta'ala ما طاب لكم ደስ ያላችሁ የወደዳችሁትን አግቡ። ችግሩ እዚህ ቦታ ላይ አይደለም። ሰው ቢክርም ያግባ ሰይብም ያግባ የመረጠውን ምርጫ ያግባ፣ ይህ አላህ የፈቀደለት ነገር ነው። እዚህ ቦታ ላይ አይደለም ችግሩ። ችግሩ ሰው የማይፈልገው ነገር የማያምንበት ነገር ውስጥ ገብቶ ከዛ በኋላ የሚፈጥረው ችግር ነው። ሰዎች ብዙ ጊዜ የሚያስቡት እዚህ ቦታ ላይ ነው። እንዴት እንዲህ ካልሆነ ይችላል። ያቺ ያገባችው ማን አላት? አላህ አላት። አላህ ይረዝቃታል፣ አላህ ያመጣላታል ለእሷ የሚሆነው። ስንትና ስንት ሰው አለ። ሩበማ አብዛኛው ወጣት አብዛኛው ሰው ስሜቱ ረግባው ይታወቅ ነው። ቢክር ያገባል። ቢክር ማግባት በላጭ ነው አስሉ። ግን በሌላ በኩል ሌላ መስለሃ ሊኖር ይችላል። ያገባችዋ በእድሜ ትንሽ የሄደችዋ የምትመረጥበት ብስለት ሊሆን ይችላል። ኃላፊነት እንድትሸከም የበለጠ እንድታግዘው ሊማማሩ ቤታቸውን የተሻለ ሊይዙ ቤት የምትይዝ የበለጠ በሰለ ያለች ሰዎች እንደሚሉት ምራቋን የዋጠች ሊፈልግ ይችላል። ይህ ማለት እሷ የሚያገባት የለም ማለት ነው። ይህ ልክ አይደለም። ያ እኽዋን፣ ሴቶችም ጋር ሰዎችም ጋር በአጠቃላይ መስተካከል ያለበት ግንዛቤ ርዝቅ ከአላህ ዘንድ ነው። ዘዋጅ ማለት ደግሞ ርዝቅ ነው። ወጀንብ الشيطان ما رزقتنا ዘዋጅም ርዝቅ ነው። ነብዩ ሰለላሁ ዐለይሂ ወሰለም እንዳሉት لا تطلب المرأة طلاق أختها لتستكفئ ما في يمينها فإن لها ما كتب لها። ነብዩ ሰለላሁ ዐለይሂ ወሰለም አንድ ሴት ልትገባ ስትል እህቷ መፈታቷን ሸርጥ አታድርግ። ሩበማ አንዳንድ ሴቶች ሸርጥ ያደርጋሉ። አንድ ሰው መጥቶ ላግባት ይላታል። ከዛ በኋላ ትዳር እንዳለው ታውቃለች። አዎ የምመጣው ግን ያቺን ከፈታህልኝ ነው ትላለች። ነብዩ ሰለላሁ ዐለይሂ ወሰለም እንዲህ አታደርግ፣ ለእሷም ርዝቋ አላት። እሷም ላይ ሌላ እንደዛ አይነት ብትመጣባት فكما تدين تدان አስወጥታ ከገባች አስወጥቶ የሚገባባት አይጠፋም። አሁን የምትገባባት አትጠፋም። ይህ መሆን አይደለም ያለበት። ያ እኽዋን ትንሽ አላህን መፍራት ይኖርብናል። ጉዳዩን ቀደር ሊኖር በቀደር ማመን ሊኖረን ይገባል። ሳሊህ የሆነች ሴት መቼም አትወድቅም፣ መቼም መጥፎ ነገር አይገጥማትም። بإذن الله سبحانه وتعالى ከፊል መልኩ አዛ ዱንያ ላይ ዱንያ አዛ ነው በአጠቃላይ ከፈተና ከሙሲባ ይገጥማል። ግን አላህ ግን የተሻለ የሆነውን ነገር ያደርግላታል፣ ቤቷን ያስተካክልላታል። አንደኛም ትሁን ሁለተኛም ትሁን ብክርም ትሁን ሰይብም ትሁን ይሄ አይደለም ዋናው አላህን መፍራቷ፣ ራሷን መጠበቋ፣ ቤተሰቧን ባሏን መጠበቋ፣ በኸይር መታወቋ፣ በዒባዳ በዕልም በኸይር ከታወቀች ስንትና ስንት ናቸው በእድሜ ከሄዱ በኋላ ያገቡት አላህ በረካ ያደርግላቸው። ኸዲጃ ረዲየላሁ ተዓላ ዐንሃ በእድሜ ከነብዩ ሰለላሁ ዐለይሂ ወሰለም እንደምትበልጥ ኺላፍ የለው። ከፊሎች 40 ዓመቷ ነበር ብሏል፣ ከፊሎች 28 ወደ 30 ያ ነው አቅራብ የሚሆነው። ያም ከመሆኑ ጋር አላህ በረካ አደረገላት። ለነብዩ ሰለላሁ ዐለይሂ ወሰለም ከባልተቤቶቻቸው የወለደች የለችም እሷ እንጂ። የነብዩ ሰለላሁ ዐለይሂ ወሰለም ልጆች በአጠቃላይ ከእሷ ነበሩ። ካነት ወካነት ወካነ ሊ ሚንሃ ወለድ ኢላ ኢብራሂም ከማርያ አልቅብጢያ ይታወቃል። ነበረች እኮ እንዲህ ነበረች ብለው ያወድሷት ነበር ከሞተችም በኋላ። ሙባረክ አላህ በረካ አደረገላት። ሳሊህ የነበረች ሴት ማዘት ነብዩ ሰለላሁ ዐለይሂ ወሰለም ወላ ሰአለት ወላ እስተክሰረት። ነብዩ ሰለላሁ ዐለይሂ ወሰለም እንዲህ አምጣ እንደዛ ብላ ማዛ አላደረገቻቸው። ሴቶች መስተካከል ብሎ ማለት ባላቸው ይስተካከላል። ይህ ነው ሴቶች ያውቃሉ። ይሄ ሳሊህ ከሆኑ ከተስተካከሉ ጸባይ ካላቸው ቀናዓ ካላቸው አላህ በሰጣቸው ነገር መብቃቃት አላህ ያስተካክልላቸዋል። ቤታቸውን ባላቸውም ይረጋጋል፣ ልጆቻቸውም ይረጋጋሉ፣ ቤታቸውም በረካ አለው። ምንም ነገር ላይኖር ይችላል አንዳንዴ ግን በረካ አለው ቤት። ውሃም ተጠጥቶ በረካ አለው። ደስታ ነው የሚሰማው፣ ኸይር ነው የሚሰማው፣ መሐባ ነው የሚሰማው፣ ፍቅር ነው የሚታየው። በተቃራኒ ስንትና ስንት ሙሉክ እንደሚባለው ንግስና ያላቸው ሙልክ አላህ የሰጣቸው ሀብት ንብረት አላቸው። ሁሌም ጭንቀት፣ ሁሌም ጥበት፣ ሁሌም ስቃይ፣ ሁሌም ለቅሶ የሚሰማበት ቤት ያ ስለሆነ ያ እኽዋን መስአላው ያ ነው። አንድ ሰው ወዳለንበት እንመለስና طيب ማገባው ለምሳሌ እኔ ረግባዬ ወደ ብክር ማግባት ነው አለ። እኛ ኢንካር አናረግበትም፣ ኢንካር አናረግበትም። ጀዛከላህ ኸይር። ሁሉም ብክር አግብቷል። እሷም ታግባለች ብክር ሆና ያኔ እሱም ይሄ ነው ሌላ አግብቶ ሊሆን ይችላል። አው ደግሞ እሱ የመጀመሪያ ጊዜ ነው ብክር ማግባት ፈለገ። አው ደግሞ የመጀመሪያም ሆኖ ተይብ አገባ ጀዛሁላህ ኸይር። መሰላውን እዚህ ቦታ ላይ እንያዘው። ይሄን መምረጡ አይደለም ችግሩ፣ ማይፈልገው እኔ ትኩረት ማድረገው እዛ ቦታ ላይ ነው። ሰው አላህ Subhanahu Wa Ta'ala ያገራለትን ሐላል ያደረገለትን ነገር በጥሩ መልኩ መጀመሪያ አስቦበት ፈልጎ አምኖበት ይግባ። ከዚያ በኋላ ምክንያት አይፍጠር። ከዚያ በኋላ አያሰቃይ። ከዚያ በኋላ አይበድል። ከዚያ በኋላ አይርገጥ።
ከዛ በኋላ ደግሞ አላህ ሱብሓነሁ ከፊል የሆነውን ነገር ለአላህ ብለህ ብትተው ዲን ያላት ሳሊህ የሆነችዋን ሰይብ የሆነችዋን ያለ የሄደችዋን በእድሜ ትንሽ ብታገባ አላህ በረካ ሊያደርግልህ ይችላል። ያ የምትለው ነገር የግድ ይሄ ነው ቢክራ ለአንድ ሌሊት ነው አው ለተወሰነ ጊዜ ነው። ግን ሳሊህ መሆኗ ዲን ያላት መሆኗ አላህ የምትፈራ መሆኗ ያ ግን ካንተ ጋር የሚቀር ሁሌም ቤትህ እዛ ነው ቤት የምትይዝ የልጅ እናት የምትሆን አላህን የምትፈራ ጌታዋን የምትፈራ ቁርአን የምትቀራ ቁርአን የምታሐፍዝ ዒባዳ የምታረግ ቤትህን ኑር የምታረግልህ በቁርአን በዚክር በሐዲስ የምታስታውሰን ያቺን ፈልገህ አግባ። እሷን ካገኘህ የዱንያ ጀነት ያቺ ነች። الدنيا متاع وخير متاعها المرأة الصالحة. نسأل الله لنا ولكم التوفيق والسداد. ሰላም አለይኩም ወራህመቱላሂ ወበረካቱሁ። አለይኩም ሰላም ወራህመቱላሂ ወበረካቱሁ። ጥያቄ ነበር። ባለቤቴ ጋር ተጣልተን አንድ ኒካህ ወረደ። ከዚያም መልሰን ታረቀ። ያው የባልና ሚስት ነገር ይፋታሉ፣ ይታረቃሉ፣ ይፋታሉ። አዎ እንደዛ ነው። በተለይ ግን ጨዋታው በፍቺ ላይ ሲሆን ነው አስቸጋሪ የሚሆነው። ምክንያቱም ብዙ ላይ ቀጥል ይችላል ጨዋታው። አሁንም መልሰን ተጣላን እና ደጋግሞ ሁለት ጊዜ ፈታሁሽ አለኝ። አሁንም ታረቃችሁ? ጠይብ ግልጽ ስላልሆነልኝ ጽሁፉ ንዴት ላይ ነበር። ናም ስለዛ ነው ንዴት ላይ ነው፣ ንዴት ላይ ነበር ሲፈታኝና ደግሞ ወዲያውኑ ሁሉንም መፍታት አልፈልግም ነበር ብሎ ይለምነኛል። አሁን እንደዛ ነገር ነው። እንዴት ይታያል? መመለስ ፈልገን አው መመለስ ፈለግን አብራሩ። ይሄ ነው የባልና ሚስት ነገር እንደምታውቁት يا اخوان። ፈመጀመሪያ ربما አገባብ ላይ ችግር ይኖራል። ከዚያ በኋላ ከገቡም በኋላ በትንሹም በትልቁ ለፍች ማያዳርሰው ነገር ላይ ይፋታሉ። ከዛ ይታረቃሉ፣ ይፋታሉ፣ ይታረቃሉ፣ ይፋታሉ። ከዚያ በኋላ ቀይ መስመር ላይ ይገባሉ። ምክንያቱም ፍቺውን እንደምታዩት ሶስቴ ደረሰ። ከዚያ በኋላ የለም خلاص። እዛ ነው አንድ ሰው ሰብር ማድረግ አለበት። ለፍቺ መፍጠን የለበትም። ብዙ ሁሉል አሉ መፍትሄዎች ከዚያ በኋላ ከዛ በፊት ማለት ነው። لا يفرك مؤمن مؤمنا إن كره منها خلقا رضي منها آخر حديث أبي هريرة في مسلم። አንድ ሙእሚን የሆነ ወንድ አንድ ሙእሚን የሆነችን ሴት አይጥላ ጥላቻ ይሄን ደረጃ የሚያደርስ ማለት ነው። የሆነ ነገሯን ቢጠላ የሆነ ነገሯን ይወድላታል። የታወቀ ነው። ሙሉ በሙሉ አንተ ጋር ያለችው ሸይጣን አወራ አይደለችም፣ አው እሳት አይደለችም ሁሉ የምታቃጥል። አንዳንዶች ቢሉ አቃጠለች እና በዚህ በኩል ነው፣ በሌላ በኩል አንተም አቃጥለህ ሊሆን ይችላል። አንድ ነገሯን ባትወድላት ስነ ምግባሯን ለምሳሌ ፍራሽ ላይ ልታስደስት ትችላለች። አው በአንድ በኩል ባታስደስት በሌላ በኩል ልትወድ ትችላለች። በአንድ በኩል የሆነ ነገሯን ባትወድ በአንድ በኩል ዲኗን ትወድላታለህ። በአንድ በኩል የሆነ ነገሯን ብታላ ልጅ አያያዟን ትወድላታለህ። ቤት አያያዟን ትወድላታለህ። ቤት ላይ ሰነፍ ብትሆን ዲኗ ላይ ጥንካሬዋን ትወድላታለህ። ምንም ነገር የላትም። ያ ስለሆነ ነብዩ ሰለላሁ ዐለይሂ ወሰለም ተመልከቱ يا اخوان፣ በወህይ የታገዙት ነብዩ ሰለላሁ ዐለይሂ ወሰለም ነው የሚናገሩት ይሄን ንግግር لا يفرك مؤمن مؤمنا። طيب ከዚያ በኋላ حتى መሸቃ ተፈጠረ። وإن خفتم شقاق بينهما فابعثوا من حكما من أهله وحكما من أهلها። አልተግባቡም። ከዛ በፊት አለ መምከር واللاتي تخافون نشوزهن فعظوهن واهجروهن في المضاجع واضربوهن فإن أطعنكم فلا تبغوا عليهن سبيلا። ሀጅር ማድረግ አለ ማፈር ፍራሽ ላይ ከዛ ማይወጣ ولا تهجر إلا في البيت ቤት ውስጥ እንጂ ከቤት ውጭ አይደለም ሀጅር ያለ። فطيب የመሳሰሉት ከዚያ በኋላ ፍራሽ ላይ ሀጅር ማለት መምከር አለ። ضرب غير مبرح ያልከፋ ምታለ ተእዲብ ቁጣን መግለጫ ብቻ። ከዚያም በኋላ ሐከም አለ። ከሷም በኋላ ከሱም ወገን ከሷም ወገን ፈራጅ የሆነ አው ሽማግሌ ላክና ጉዳይ እንዲመከር ሁለቱንም ይደረጋል። ከዚያም በኋላ መፍትሄ የለም። ለምሳሌ ከዛ አስቦበት ጣህር መሆኗን አይቶ ሐይድ ላይ ካልሆነች አይቶ አው ደግሞ ያልተገናኛት ጦህር ጣህር ሆናም በዛ ጦህር ሳይገናኛት ያኔ አይቶ አንድ ይፈታታል ለፋይዳ የመጨረሻ ነገር መፍትሄ አድርጎ ማለት ነው። አማ አሁን ታውቃላችሁ ነገር ተቆጣ ፈታ፣ ተናደደ ፈታ። ከፍቺ ውጭ ሌላ ነገር የለም። አንዳንዶች ማስፈራሪያ ዱላ ያደርጉታል። ፈታሻለሁ፣ ፈታሁሽ፣ ልፈታሽ ነው፣ ያዢ፣ ውጪ፣ ተቀበይ።
هذا مشكلة። ተመልከቱ። አሁን እነዚህ እዚህ ቦታ ላይ መለያየት እዚህ ደረጃ መድረስ እንደሌለባቸው ነው የሚናገሩት። ግን ይሄ ነገር ይሄ ትምህርት ነው፣ ነሲሃ ነው። እዚህ ቦታ ላይ የምንወስደው እርምጃ የምናደርገው ነገር ፍቺ አይሆን። ብዙ ማስተማሪያ ብዙ ነገሮች አሉ። አንዳንዴ በመምከር ይሻላል፣ አንዳንዴ በማክሮፍ ይሻላል። ብዙ ነገር አለ። እነዛን አማራጮች መውሰድ። አማ አንዴ ፈታ ከዛ ንዴት ምናምን ይሄ ንዴት ላይ ሳይሆን የሚፈታ በመሰረቱ የለም። ሁሉም ሰው አስቦ ንዴት ላይ ሆኖ ተቆጥቶ ነው የሚፈታው። ይሄን ነገር ተውት። ይሄ መጨረሻ ላይ ለመልፋስ ፍራስ ይላሉ። ለመልፋስ ፍራስ ፋሱ ጭንቅላት ላይ ካረፈ በኋላ መውጫ ተደርጎ የሚመጣ ምክንያት ነው። خلاص እንዲህ ነበርኩኝ እኮ፣ እንዲህ አስቦበት ነበር፣ እንዲህ አላሰብኩበትም ነበር፣ እንዲህ ተቆጥቶ ነበር። ያንን ያለፈው ነገር ለማክሸፍ ልክ አይደለም። አልፋስ ፍራስ አሁን ተከስቷል፣ ፈቷል አንዴ፣ ከዛ በኋላ መልሷል፣ አንድ ፍቺ ይቆጠራል። ግልጽ ያልሆነው ከጥያቄ ከዛ ሁለቴ ፈታኝ ሲባል ሁለቴ አንድ ላይ ሁለቴ ፈታሁሽ ነው ያለው። አው ደግሞ ሁለቴ የተለያየ ጊዜ አንዴ ፈቶ መለሰ፣ እንደገና ሁለቴ እንደመጀመሪያው ካደረገ ሶስት ፍቺ ሆኗል። አላህ እንዳለው فإن طلقها فلا تحل له من بعد حتى تنكح زوجا غيره فإن طلقها فلا جناح عليهما أن يتراجعا إن ظنا أن يقيما حدود الله وتلك حدود الله يبينها لقوم يعلمون። ከፈታት አይ ሶስተኛ فلا تحل له من بعد ሐላል አትሆንለትም ለሱ ራሱ ለፈታት ሶስቴ ለፈታት حتى تنكح زوجا غيره ከሱ ውጭ ሌላ ሄዳ አግብታ እስክትመጣ ድረስ። ይህም ማለት ሌላኛው ሄዳ አንድ ሰው ፈልጎ እስቲ አግባልኝና ሐላል አድርግልኝ ማለት ይሄ አላህን እርግማን ያስገኛል፣ ሐላልም አትሆንለትም። ኢብን አልቀህጣኒ እንዳለ فهو مع الزوجين فهي مع الزوجين زانيتان ከሁለቱ ባሎች ጋር ሶስቴ ስለፈታኋት አንተ አግባን ከዛ ትመለሳለች። ሁለቱም ላይ ከዛም ባል ከዛም ዝሙት ነው ከዚህም ዝሙት ነው የሚሆነው። በዚህ لعن رسول الله صلى الله عليه وسلم መስዑድ ላይ لعن رسول المحلل والمحلل له ሐላል የሚደረግለትም የሚያደርገውንም አካል ሁለቱንም ረግመውታል። ግን خلاص ሶስት ተፋቷል፣ ወሰላም አለቀ። ከዚያ ትኖራለች። ሌላ ማንኛውም ሰው ጠየቃት፣ አገባች። ከዚያ በኋላ ትኖራለች። ትዳሬ ነው ብላ ነው የምትኖረው። የመጀመሪያው ስላለ ትቢት ትቢት አይላትም፣ አው ነገር አትፈልግም። ሐዲስ ሪፋዓ ላይ ሐዲስ አይሻ ላይ قال جاءت امرأة رفاعة إلى النبي صلى الله عليه وسلم يا رفاعة ባለቤት ወደ ነብዩ መጣች ይፈታት فقالت يا رسول الله كنت تحت رفاعة فطلقني وأبت طلاقي ثم تزوجت عبد الله بن عبد الرحمن بن الزبير وإنما بيني وبينه مثل هدبة الثوب فقال فجاء زوجها فقال يا رسول الله وتريد أن ترجع إلى زوجها فقال النبي صلى الله عليه وسلم لا حتى تذوقي عسيلته ويذوق عسيلتك። ነብዩ صلى الله عليه وسلم መጣችና ወደ ነብዩ صلى الله عليه وسلم የመጀመሪያው ሪፋዓ ሶስቴ ፈቷታል። ሌላ ሰው አግብታለች። ወደ መጀመሪያው መመለስ ፈልጋ ጣና አረገችበት። ያው እከሌ አግብቶኛል ግን እሱ ያለው እቺን የምታክል ነው ብላ ጣና አረገችበት ክብሩ ላይ ማለት ከልብስ የሆነ ነገር ያዘችና እቺን እኮ ነው መድረስ አይችልም ወደ እኔ ልትል ፈልጋለች። ከዚያ ባሏ እየዋሸች ነው። ወደ መጀመሪያው ባለቤቷ መመለስ ፈልጋ ሰበብ ምክንያት እየፈጠረች ነው። ነብዩ صلى الله عليه وسلم አይሆንም አለ። حتى تذوقي عسيلته ማሩን እስክትቀምሽ ድረስ ያንቺንም እስኪቀምስ ድረስ አይ እስክትገናኙ ድረስ ማለት ነው። አይ እስክትገናኙ ድረስ ማለት ነው። ይገናኛሉ በኒካህ ስሜት ሊይዛት። ከዚያ በኋላ አልተግባቡም፣ ተፋቱ። የመጀመሪያው መጣ፣ እዚህ ቦታ ላይ መመለስ ይቻላል ያለ ምንም ሂላ። فقال النبي صلى الله عليه وسلم لا ترتكبوا ما ارتكبت يهود فتستحلوا ما حرم الله بأدنى الحيل። فሌላ ተፍሲል አለው ግን እዚህ ቦታ ላይ ማስቀመጥ አልፈልግም። ካስቀመጥኩት ምክንያቱ መንጠልጣያ ይፈልጉታል። አንዳንድ ሰዎች አላህን አይፈሩ የሚያዩት እዚህ ቦታ ላይ ነገራቸው መስተካከሉ ብቻ ነው። እሱ ምንድነው ሁለተኛው ፍቺ የተባለው ምን ያለው የተባለው እዚህ ጥያቄ ላይ ደጋግሞ ሁለት ጊዜ ፈታሁሽ አለ የሚለው ይብራራ ካሉ አንድ መጅልስ ላይ ነው አንድ ላይ ሁለቴ ፈታሁሽ አው ደግሞ ፈትቼሻለሁ ፈትቼሻለሁ ብሎ አለ። እንዲህ ከሆነ አንድ ነው ተደርጎ የሚያዘው። አማ አንዴ ፈቶ ማለት ሁለቴ ሲባል ፈታት፣ የመጀመሪያ ፈቷታል አንድ፣ ከዚያ ፈታት ተመለሰች፣ መለሳት፣ እንደገና ፈታት፣ ሶስት የተለያየ ከሆነ እዚህ ቦታ ላይ ሶስት ፍቺ ተደርጎ ይያዛልና ከሱ ጋር ያለው ነገር አብቅቷል። ነስአሉላህ አን ዩስሊህ ጀሚዓ الناس። እኔ ከጀሚዓ ቅርብ ጊዜ ነው ወደዚህ የመጣሁት እና ስለ ጀሚዓ ጀሚያ ብዙ ተነገረ። ሁላሳ በነብዩ ሰለላሁ ዐለይሂ ወሰለም ጊዜ አልነበረም። እነሱ በነብዩ ሰለላሁ ዐለይሂ ወሰለም ጊዜ አልነበረም ሲባል ለምሳሌ ኮምፒውተር ነበር እንደ ይሄ ኮምፒውተር በነብዩ ሰለላሁ ዐለይሂ ወሰለም ጊዜ ይላል። አሁን እንደዛ የመሳሰለው ይሄ የታወቀ ነው። ይሄን ዲን ዳዋ አድርገው የያዙት ነገር በነብዩ ሰለላሁ ዐለይሂ ወሰለም ጊዜ አልነበረም። كل ما وجد مقتضاه في عهد النبي صلى الله عليه وسلم فلم يفعله ففعله بعده بدعة كما قرره أبو إسحاق الشاطبي في الاعتصام وشيخ الإسلام وغيره. በነብዩ ሰለላሁ ዐለይሂ ወሰለም ጊዜ የነበረው የሚያስፈርደው ነገር አያ ሰበብ እያለ ነብዩ ሰለላሁ ካላደረጉት ከዛ በኋላ ማድረጉ ቢድዓ ይባላል። ለምሳሌ በነብዩ ሰለላሁ ዐለይሂ ወሰለም ጊዜ ምስኪን ነበረ፣ የቲም ነበረ። እንዲህ መደራጀት ስንት ሐዲስ ላይ ነው ተቸግረው እርቃን ሆነው ነብዩ ሰለላሁ ዐለይሂ ወሰለም የመጡት። ነብዩ ሰለላሁ ዐለይሂ በዚህ መልኩ አላደራጃቸውም። ثم ብዙ ሰዎች ማይገነዘቡት ችግር የጀሚያ ማለት ብር መሰብሰቡ ብቻ አይደለም፣ የተቸገረን መርዳት ማለት አይደለም። ይሄ ራሱ የሆነ ሙኻለፋ ሊኖረው ይችላል፣ ተሰውል በሚል አው ባንክ ላይ ማስቀመጣቸው አው ሌላ ሙኻለፋ። መሰረታዊ ችግር ግን ማህበር ተደረጃጅቶ ማህበር ማህበር ሆኖ ሙስሊሞችን በዚህ መልኩ መካፈላቸው ሙስሊሞች ማህበር ማህበር መሆናቸው ይህ አይደለም፣ ህዝብያ ይሆናል። ለዛ ነው ጀምዒያ ማለት ህዝብያ ነው። فህዝብያ ማለት ቢድዓ ነው። ولا تكونوا من المشركين من الذين فرقوا دينهم። ጀምዒያ ብንከፍት እኛ ራሳችን ጀምዒያ አንተ ራስህ ሁሉም የራሳቸው ማህበር ጀምዒያ ያላቸው ሙስሊሞች አንድ ዲን الاسلام ያ اللحمة الاسلامية እስልምና ስጋ የሚያስራቸው ነገር ያ አይገኝም፣ ይለያያል። ይህ ነው ትልቁ መስአላ። በሰፊው ተብራርተዋል። ከዚህ በፊት ሙሐደራዎችም አሉ ደርሶች እዛም ቦታ ላይ ማየት ይቻላል። ፈአንድ ሴት ረመዳን ሀይድ እንዳይመጣት የሚወሰደውን መድኃኒት መውሰድ ትችላለች፣ ضرر ከሌለው ብላችሁ አታጣቡ፣ ضرر አለውና አትውሰድ። አላህ Subhanahu Wa Ta'ala የጻፈባት إن هذا شيء كتب على بنات آدم አላት ነብዩ ሰለላሁ ዐለይሂ ወሰለም ለዓኢሻ ሲሰማት ሐጅ ወጥታ فقالت لا أصلي ነብዩ ሰለላሁ ዐለይሂ ገቡባት እያለቀሰች ነበር። فقالت ما لك أنفست قالت لا أصلي አልሰግድም አለች። አይ መታ ማለት ነው። فقال إن هذا شيء كتبه الله على بنات آدم فاصنعي ما يصنع الحاج غير أن لا تطوفي بالبيت። ይህ አንቺ ላይ ሳይሆን የአደም ልጆች ላይ በአጠቃላይ የተጻፈ ነው። ሴት ልጆች ፈሐጅ ሐጅ የሆነ ሰው የሚያደርገውን አድርጊ፣ ጠዋፍ አታድርጊ እስኪለቅሽ ድረስ እንዲህ ውሰጂ፣ እንዲህ እነዚህ አቃቂሮች የመሳሰሉ ነገሮች መድኃኒቶች ማለት ነው። አቃቂር መች ጠፉ በእነሱ ጊዜ። እነዚህ በአሁን ጊዜ የምታገኟቸው አስላቸው በሙሉ እነሱ ጋር ነበሩ። ያም ከመሆኑ ጋር እንዲህ አልነበረም ሙዓመላ የሚያደርጉ ሰብር ታደርጋለች። ለይለቱል ቀድርም ላይ እንደ طيب ሌላ ዚክር ማድረግ እኮ كان يذكر الله على كل أحيان ሁሉም ቦታ ላይ ነብዩ ሰለላሁ ዐለይሂ ወሰለም ያወሱ ነበር። አላህን ታወሳለች፣ ኢባዳ ታደርጋለች። ብዙ ጊዜ የሚያስጨንቃት ከሰው ጋር ስትሰግድ ሰዎች ሊያውቁባት ነው። ምን ሊያውቁባት? እኔ ሀይድ ላይ ነኝ፣ አሰላሙ አለይኩም ምን ችግር አለው ትበል። ይህ የእሷ ላይ የተጀመረ ነገር አይደለም። ደም ነው፣ አላህ የጻፈው ነገር ነው፣ ይከሰታል። ይህ ምንም ነገር የሚያስቸግር ነገር አይደለም፣ አግባብ አይደለም። መጠቀሙ ضرر ያለውን ነገር አስላ በመሰረቱ ተከልክሏል። ከረመዳን ውጭ ቀዳ ያለውን ስታወጣ አጅሯ ይቀንሳል፣ አጅሯን ይቀንሳል ማለት ነው። ጾሙ ዋጅቡ ይወድቅላታል። ጾም የመጾም አጅር አላት። ረመዳንን ጾመች ይባላል። አጅሯ فإذا مرض العبد أو سافر كتب له ما كان يعمل مقيم. አንድ ሰው ከታመመ አው ከተጓዘ ሙቂም ሆኖ የሚሰራው ነገር አጅር ይጻፍለታል። ስለዚህ እሷ በዑዝር ነው ያቆየችው፣ አጅሯ ሙሉ ነው بإذن الله سبحانه وتعالى። ያንን ጊዜውን የረመዳን ጊዜውን በሌላ ዚክር አጅሁ ቁርአን መቅራት ትችላለች፣ በዛ ታሳልፈዋለች። እስቲ ኸይረኛ ትሁንና اجتهاد ታድርግ የምትሰራው ነገር አው ኸይር የሆነው ነገር አታጣም ኢንሻአላህ። ሌላ ሰደቃ ሳለ አላህ ካገራላት ለም ኸይር ነገር በተወሰነ ብቻ እንገድበው ና። ተራዊህ አጫጭር ሱራ ነው የምሰግደውና 24 መሆን አለበት የሚባለው እንዴት ነው? ለይሰ ሰሂህ አግባብ አይደለም። ተራዊህ ሲሰገድ አጭር ከሆነ አጭር ሱራ ረጅም ሱራ የሚባል የለም። አላህ ያገራለት ፈቅራው ማ ተየሰረ من القرآن ከቁርአን ما ተየሰረ من فያገራላችሁን አላህ Subhanahu Wa Ta'ala ከዚህ ቁርአን ቅሩ ነው። አላህ ያገራላችሁን ያህል ይቀራሉ። ከትንሽም ከትናንሽ የሚባሉ ትናንሽ አይባልም ይላሉ አንዳንድ ዑለማዎች። ቅሳር አጫጭር ሱራዎችም ይሁኑ አው ከረጃጅም ሱራዎችም የሚሰገደው ነው። ይሱል ما زاد في رمضان ولا غير على 11 ረክዓ 11 ረክዓ ነበር የሚሰግዱት፣ አይጨምሩም ነበር። አንዳንድ ረክዓተይን استفتاح አድርገው 13 ይሰግዳሉ። ከዛ ውጭ አይሰገድም። نعم። ሰርግ ላይ ሰርግ ፕሮግራም ላይ የሚታደሙ ዘመድ አዝማዶች ይኖራሉ፣ የሚታደሙ የሚካፈሉ ማለት ነው።
እና ብር ያስቀምጠ ይሰጣሉ። ሁሉም ብር ላይ መዝገብ ይኖራል። ከዚያ ይመዘግባል። ማን ሰጠ፣ አንድም ብር የሰጠው ብዙም የሰጠው። ይህ ድርጊት ከሸሪዓ አንጻርም እንዴት ይሆናል? فالنبي صلى الله عليه وسلم ثلاثة حق على الله عونه، حديث أبي هريرة في السنة، ثلاثة حق على الله عونه، فالمجاهد في سبيل الله، المكاتب يريد العتق، والناكح يريد العفاف. ሶስት ሰዎች ሐቅ ነው አላህ ላይ እገዛቸው እነሱ፣ አይ አላህ ያግዛቸው፣ እንዲሁም ታግዛቸዋል። አላህ ባገራለህ አንተ። አንደኛው በአላህ መንገድ ጂሃድ የሚያደርግ ሰው ታግዘዋለህ፣ በብርህም በገንዘብህም ትረዳዋለህ። في سبيل الله طالب العلم የሆነ የመሳሰለው ነገር ሙጃሂድ في سبيل الله የሆነው ነገር ታግዘዋለህ፣ አላህም ያግዘዋል። والمكاتب يريد العفاف፣ ሙካቲብ የሆነው ሰው ماذا يريد العتق فባሪያ ነው፣ አለቃውን ተጻጽፎ ነፃ ሊወጣ እየታገለ ነው፣ እየሰራ ሊከፍል ያለበትን እሱንም ማገዝ። ሶስተኛው الناكح يريد العفاف፣ ኒካህ የሚያደርገው ሰው ራሱን ለመጠበቅ ብሎ ከሐራም ነገር ለመጠበቅ ብሎ የሚታገለውን ሰበብ የሚያስገኘውን ሊያገባ የሚለውን ያንን ሰው መርዳት ማገዝ፣ ይህ ጥሩ ነገር ነው፣ ኸይር ነገር ነው። ላኪን ሰዎች በዚህ መልኩ ፕሮግራም ማድረጋቸው ጥሩ አይደለም። በብዙ መልክ አንደኛው እንዳላችሁትም ከሸሪዓ አንጻር ስንት ሰዎች ያገቡ የሱላ ስንት ያገቡ ታውቃላችሁ። ስንት ቂሳው አልፎብናል። ሰፊያን ሲያገቡ፣ ዘይነብን ሲያገቡ፣ አይሻን ነብዩ ሰለላሁ ዐለይሂ ወሰለም ባለው ነገር ያገቡ ነበር። ከዛ በኋላ ኒካህ ወሊማ ሆኖ ቁጭ ብሎ ነብዩ ሰለላሁ ዐለይሂ ወሰለም ያለው ሰው ያለውን ነገር ያመጣል፣ ይበላሉ። ኒካህ ሆነ ተከሰተ፣ ሄዱ። ማን ይሄን አመጣ፣ ማን ስንት ጨመረ፣ ማን ይሄ በመሰረቱ ለቂም ነው ራሱ የሚመዘገበው ነገር አንድ ያረገው ሰዎች እንዲያረጉ እንዲህም ጉራም አለበት፣ ስራም ያበላሻል። ሁለተኛው ደግሞ ከዚያ በኋላ ይህ ሰው ትንሽ ሰጠ፣ እሱ ሲያገባ ሊመልስለት ነው። በዚህ መልኩ ይህ አግባብ አይደለም። ተዓውን ሲባል ልክ በመሆኑ ነው፣ በመመዝገብ አይደለም፣ ብድር አይደለም። አሁን እዚህ ቦታ ላይ በል አላህ ባገራለት ነገር አንድ ሰው ይህ ሰው እያገባ ነው፣ በራሱ ይረዳዋል። አላህ እሱ ብቻ በሚያውቀው ባገኘበት ይሰጠዋል። መመዝገብ አያስፈልግ፣ እድር አያስፈልግ። ከዚያ በኋላ እሱ ሲያገባ ባይመልስስ እንዲህ አድርጌለት አላረኩለትም ይልኩ ስራው በሙሉ ከአላህ ውጭ ላለ ሆነ ውድቅ ሆነ፣ አግባብ አይደለም። አግዙ። ጀዛኩሙላህ ኸይር። የሚያገባ ሰው ሀታ ሳህን ራሱ ብትገዛለት አንድ ብትሰጠው ተሽጂዕ ብታደርገው በረካ ሐቁን አላህ አውነሁ ማገዙ ተዓውን አለል ብር ነው። ፈዩሪድ العفاف ራሱ መጠበቅ ዙርየ ሳሊህ ፈልጎ በኸይር የምታግዘውን ሳሊህ የሆነችውን ሴት ፈልጎ እያገባ አንተ አግዘው አላህ ባገራለህ ነገር ወንድም ይሁን ሴት እሷንም ማገዝ እሱንም ማገዝ ጥሩ። ግን በዚህ መልኩ መሆን የለበትም። በዚህ መልኩ መገደቡ ከሸሪያም አስል የለውም። ሁለተኛው እንደምታውቁት ብዙ መዘዝ አላስፈላጊ ነገር አለ። ፈአንድ ሰው ሞት አፋፍ ላይ ሆኖ አው ደግሞ መን ከመሞቱ በፊት የሞት ህመም ላይ ያለ በገንዘቡ መናዘዝ ይችላል። ሰደቃ ይሄን አድርጉልኝ፣ ያን ለከሌ ስጡልኝ እንዲህ በሚል الجواب መልሱ ነብዩ صلى الله عليه وسلم سئل رسول الله صلى الله عليه وسلم ما أفضل الصدقة ሰደቃ ለከሰደቃ በላጩ ምንድነው ተብለው ሲጠየቁ ነብዩ صلى الله عليه وسلم قال أن تصدق وأنت صحيح شحيح ولا ماذا أن تصدق وأنت صحيح شحيح ولا تمهل حتى إذا بلغت الحلقوم فتقول لفلان كذا ولفلان كذا وقد كان لفلان. ከሰደቃ በላጩ የቱ ነው ተብለው ሲጠየቁ ነብዩ ሰለላሁ ዐለይሂ ወሰለም ሰደቃ ልታወጣ ነው፣ አንተ صحيح ጤነኛ ሆነ፣ ሸሂህ ምታስት ሆነ፣ አይ ገንዘብህ ላይ ምታስበት ጤነኛ ስትሆን አፍያ የምትሮጥበት የምትሰራበት ወጣትነት ፍላት እድሜ ላይ ገንዘብን ትወዳለህ። ፈሸሂህ ነህ ምን አገኘው ብለህ ትደምራለህ እንጂ መቀነስ አትፈልግም። ያኔ የምታወጣው ሰደቃ በላጭ ምክንያቱም ወደ ለማውጣት የሚገፋፋ ነገር አናሳ ነው። ወላ ቱሚል አታዘገያሉ حتى إذا بلغت الحلقوم ልክ ሩህ ጉሮሮ ላይ ስትደርስ لفلان كذا ولفلان ለከሌ ይሄን ለከሌ ይሄን ትላለህ። وقد كان لفلان ባትልም እኮ ለከሌ ሊሆን ነው አሉ። አይ ካንተ ስለወጣ ነው እዚህ ቦታ ላይ። ስለዚህ ሰደቃ ገንዘብ ሙሉ ማድረጉ ሞት አፋፍ ላይ አይቻልም አይቻልም። አማ ለምሳሌ ከገንዘቡ ከፊል ሰደቃን ማውጣት ፈልጎ ነበር፣ ማውጣት ፈለገ። በዚህን ጊዜ ለምሳሌ ለማይወርሱ ዘመዶቹ አው ደግሞ ለምስኪኖች አው ለአንዳንድ አይታሞች አው ለሰደቃ ለኸይር ነገር ለምሳሌ ለጠለበ العلم ለእንደዚህ አይነት ነገር ከፊል ብርን መነየት ፈለገ ካለው ገንዘብ አንድ ሶስተኛው ይፈቀድለታል። በሁለት ሸርጥ ነው። አንደኛው ለወራሽ መሆን የለበትም። ፈላ ወሲየተ ሊዋሪስ ለወራሽ ወስያ አይደረግለትም። ምክንያቱም መጨመር ነው፣ ሂላ መዘየድም ሊሆን ይችላል ዘዴ አንዱን ሊያበዛ ከልጆቹ አብዝቶ ሊሰጠው ሲፈልግ ወስያ ለሱ ይሄን ስጡልኝ ይላል። አይቻልም። ከወራሽ ውጭ ላለው ነው አላህ ያደረገው። ሁለተኛው ከአንድ ሶስተኛ በታች ነው። አንድ አራተኛ ከዚያ በታች፣ አይ ከአራት አንድ እጅ ማለት ነው። ከፋቲሃ በኋላ ምን ቀራው ሱራ በቅደም ተከተል መሆን አለበት። ለምሳሌ ሱረቱ ነስር ከተቀራ በኋላ ከዚያ ሱረት አልመሰድ የመሳሰለው ነው መቀያየር ይቻላል። መቀያየር ይቻላል። አላህ ያገራው ሁሉ ኪታቡላህ ቀታዳ እንዳለው ቡኻሪ ታሊቅ ባደረገው ፈቅረው ማ ተይሰሩ ቁርአን ብሎ ኪታቡ ሰሂህ ቡኻሪ ላይ ባብ አስቀመጠ። መን ቀራ ፊ አወል ሱራ ፊ አኺር ሱራ፣ ከቁርአን መጀመሪያውን መጨረሻውን አንደኛውን ሱራ አስቀድመ መቅራት ይቻላል። ነብዩ ሰለላሁ ዐለይሂ ወሰለም እየቀሩ ሰላት ላይ ፋቲሃን ቀሩ፣ ሁደይፋ እየሰገደ فنعم بارك الله فيكم سورة البقرة ቀሩ፣ ከዛ ሱረة النساء ቀሩና ሱረة آل عمران ቀሩ ነው ሰለላሁ ዐለይሂ ወሰለም። በፊት የአህባሽ አቂዳ ነበረብኝ። አሁን አልሐምዱሊላህ ሱኒ ነኝ፣ ደርስ እከታተላለሁ። እና በፊት ብር አውጥቼ ነበር ቲቪ ለመግዛት ለአህባሽ 5000። ምን ማድረግ አለብኝ? ያን ነገር ማስወገድ ከሆንክ ይሄ ፈሳድ ነው፣ ብልሽት ነው። አንተ ገዝተህ ያን ንብረትነቱ እንደተጠበቀ ሆኖ ማስወገድ መቀየር የምችል ነገር ከሆነ ትቀይራለህ። ካልሆነ ታቀም ማወቅ ያከውን ነገር አላህ Subhanahu Wa Ta'ala አፉ ይልሃል። ተውበት ተጅቡ ማ ቀብለሃ قل للذين كفروا ينتهوا يغفر لهم ما قد سلف። ተውበት ማድረግ ከዛ በፊት የነበረው ወንጀል ያብሳል። ይህ ማለት ግን በአቅምህ የሆነውን ነገር አው የሰው ሐቅ ካለብህ የመሳሰለው ነገር ያንን ነገር መመለስ ይኖርብሃል። ሁለተኛው ሌላ ሀገር ያለ ሰው ፎቶውን እልክለት ነበርኩኝ በጊዜው ያኔ የተነሳሁትና ፎቶውን አሁን አጥፋ ስለው እሺ አላለም። ምን ማድረግ አለብህ? አላ ይሄም እንዳሳለፍ ነው። فأنت አልፈቀድኩልህም፣ ሐራም ነው፣ የኔን ምንም ነገር መጠቀም አትችልም ብለህ ሐጅር ማድረግ መከልከል ትችላለህ። ከዚያ በኋላ ግን እምቢ ብሎ ነገር ተሰሩፍ ቢያደርግ እሱ አንተ ትገልጻለህ፣ በያን ታደርጋለህ፣ ከዚህ ነገር ትጠራለህ። በፊት ሳታቅ ባረከው ነገር አው ደግሞ ያኔ ከእስቲቃማ በፊት በነበረው ሐል ያለውን ነገር አሁን ከጠላኸው እንካር ካረክ ሙሉ ተውበትህን ካረክ አላህ Subhanahu Wa Ta'ala አፉ ይልሃል። ሙሉ ተውበት ከማድረግ ማስተካከል የምችለውን መቀየር የምችለውን ማስወገድ የምችለውን አስወግድ። ከአቅምህ በላይ የሆነውን ነገር ግን አላህ አያስገድድህም። እና ቤተሰቦቼም አረብ ሀገር ነው ያለሁት። ቤተሰቦቼ ቴሌቪዥን ገዝቼ የላቸው ነበር የመሳሰሉት ሙኻለፋ ያለባቸው ነገሮች ሙዚቃ የመሳሰሉ ይሰማሉ። አስወግዱ ስላቸው እምቢ ይላሉ። እኔ ሩቅ ነው ያለሁት። አላ ኩል ነሲሃ ነው ማድረግ የምችለው፣ ምከራቸው። አዲኑ ነሲሃ ሰብር አድርግ። እነሱ እንዲህም ቢሉ እንደዛም ቢሉ ስትመጣም አሁን እንደዚህ ነው አንተ ምን የመሳሰሉ ይላሉ። እንደምታውቁት ፈሰብር አድርግ። አንተ እነሱ ስላልቀየሩት አንተ መክረሃቸው ስላልተቀበሉ ይጠየቃሉ። ሁለተኛው በምትችለው አላህ ባገራለህ ጊዜ በመጣህ ጊዜ ይህን ነገር ማስወገድ መቀየር፣ በጥሩ ነገር እየቀየርክ መንሀጅ እያስተማርክ ቦታ እየሰጣቸው የሚጠቅማቸው ነገር ሌላ ነገር እየተካህላቸው ቁርአን የሚያዳምጡበትን ነገር እንዲህ ጥሩ ነገር አድርገህ ኸይር ነገር ታስለምዳቸዋለህ بإذن الله Subhanahu Wa Ta'ala። ተራዊህ ብቻ በሚሰገድበት ጊዜ ድምጽ ማውጣት ይቻላል? አሁን ድምጽ ታወጣለህ ሁሌም يا اخوان። ይህ ጥያቄ ይደጋገማል ከተራዊህ ጋር። እነዚህ መልሶች ጥያቄዎችን ለየት ባለ መልኩ ትኩረት አድርገን ቶሎ ቶሎ መልስ የምንሰጥባቸው ለዚህ ነው። ከተራዊህ ከኢባዳ ከሰላት ጋር በተያያዘ ብዙዎቹ ጥያቄዎች ተራዊህ ማለት يا اخوان የግድ በመስጂድ በጀማዓ በብዛት የተገደበ አይደለም። ቤትም ላይ መስገድ ይቻላል። ረመዳንም ላይ ከረመዳን ውጭ ባለውም ቅያም ላይ ስትሆን ቾክ ብለህ መቅራት ትችላለህ። የሌሊት ሰላት በአጠቃላይ በዚህ መልኩ ይሆናል። እኛ ባለንበት አካባቢ 9 ሰዓት አካባቢ ተነስተው ተሰሐሩ ተሰሐሩ فإن في السحور بركة فإن خير البركة ይላሉ የመሳሰሉት اللهم بارك لنا في رمضان የመሳሰለን ይላሉ። ይህ ሁላ ሙኻለፋ ما أنزل الله به من سلطان የታለ ከነብዩ صلى الله عليه وسلم خير الهدي هدي النبي صلى الله عليه وسلم የታለ ያደረጉት ነብዩ ሰለላሁ ዐለይሂ ወሰለም አው ሰሃቦች አው ሰለፎች እነዚህ በዛሬ ጊዜ መጥተው እንደዚህ አይነት ቢድዓ የሆነውን ነገር استحسان አድርገው ከማድረጋቸው በፊት አይታወቅም። ያ ስለሆነ ይሄ ነገር ስህተት ነው። ከእንደዚህ አይነት ነገር መራቅ፣ ማስተማር። ሰዎች ይነሳሉ በራሳቸው ጊዜ ተንቢህ ያደርጋሉ። ሁሉም ሰው እስካሁን እየጾመ ነው። ይህ ነገር ቢድዓ ነው። ሸይጣን ለሰው ልጆች ምን እንደሚያስቡ እነዚህ ሰዎች ሩበማ በአግባቡ ቅያም አይሰግዱም። ሱና የሆነውን ሙስተሐብ የሆነውን ዒባዳ ቁርአን አይቀሩም። እንደዚህ አይነት የመሳሰሉ ቢድዓዎችን ማድረግ ግን አሳምሮላቸዋል ሸይጣን። ስለት ተስዬ ነበር። ስለቴም ከተሳካ ጅልባብ ልለብስ እና ገዝቼ ለበስኩኝ። ከዛ በኋላ እንደገና መጽናት አልቻልኩም፣ አወለቅኩት። እንዴት ነው ጅልባቡ ለብሼ ስላወጣሁት ወንጀለኛ ነኝ? ለአንድ ጀዋብ መልሱ መጀመሪያ ሴት የሆነች አንድ ሴት ልጅ ፈጅልባብ ሙሉ መልበሷ መሸፈኗ ፊቷንም ሙሉ ሰውነቷን መሸፈኗ ዋጅብ ነው። قال النبي صلى الله عليه وسلم المرأة عورة، حديث ابن مسعود في السنن، سنن أبي داود وحديث صحيح. المرأة عورة فإذا خرجت استشرفها الشيطان አሉ ነብዩ صلى الله عليه وسلم። አንድ ሴት አውራ ነች አሉ። ሁሉም ቦታ አውራ ነው፣ መከፈር መሸፈን ያለበት የተከበረ ክፍል የሰውነቷ ክፍል በአጠቃላይ። فإذا خرجت استشرفها الشيطان፣ ስትወጣ ሸይጣን استشراف ያደርጋታል። استشرفها ማለት أي استهلكها ያጠፋታል ማለት ነው። በምን መልኩ? በጉራ እንዲህ ይላታል። አንቲ አንቲ ሁሉም ሰዎች ወደ አንቺ እያሉ አየሽ የሚላከፉሽ ራሱ። ሐታ አንዳንድ ሴቶች ነሰላህ ፋሲቅ የሆኑ ከቤት ወጥተው ካልተለከፉ ቅር ይላቸዋል። እንደምታውቁት ይሁን ነው ሸይጣን የሚጫወትባቸው ነገር ካልተለከፉ ቅር ይላቸዋል። ሳሌህ የሆነች ሴት አንድ ሰው ካያት ምን ያህል ይሰማታል? ምን ያህል ቀልቧ ይሰበራል? ምን ያህል እነዛ በተቃራኒ ይሄ ነው ነብዩ ሰለላሁ صدق رسول الله صلى الله عليه وسلم المرأة عورة فإذا خرجت استشرفها الشيطان። ወጥታ ተቀባብታ ተኳኩላ የመሳሰለውን ነገር የሽቶን ነገር ባጠገብህ ካለፈ ራስ ምታት ይመታል። ከባድ ሽቶ ነስአላህ العافية ሙሲባ والله። قال النبي صلى الله عليه وسلم أيما امرأة أصابت بخورا فلا تشهد معنا العشاء الآخرة። ማንኛውም ሴት እጣን ከነካት ከኛ ጋር አሳበት አውቃ የተጠቀመችው ሰው ከነካት ራሱ ኢሻ ከኛ ጋር እንዳትሰግድ፣ የኢሻ ሰላት እንኳን ያ ሰዎች ማይበዙበት ጨለማ ያለ ማትለይበት ሰላት እንዳትካፈል አለ ሰለላሁ ዐለይሂ ወሰለም። فأيما امرأة أصابت بخورا فلا تشهد معنا العشاء الآخرة. فإذا خرجت المرأة فمتطيبة ليجدوا ومرت بقوم ليجدوا ريحها فهي زانية. ነብዩ ሰለላሁ ዐለይሂ ወሰለም ማንኛውም ሴት ከቤት ከወጣች ሽቶዋን ተጠቅማ በሰዎች ካለፈ ሽቷን እንዲያገኙላት ብላ ዝሙተኛ ነች አሉ ነብዩ ሰለላሁ ዐለይሂ ወሰለም። ከባድ የሆነ ቃል ተናገረ። ዝሙተኛ፣ ይሄ ከባድ ነገር ነው። ስለዚህ መሸፈን መሰተር ይኖርባታል። ነብዩ ሰለላሁ ዐለይሂ ወሰለም እንዳሉት ክብሯ የተከበረች ነች፣ እቃ አይደለችም። ሁሉም የሚያያት፣ ሁሉም የሚጫወትባት፣ ሁሉም የሚገምታት፣ ሁሉም ደረጃዋን የሚመድብ እንዴት ነች ብለው ወይ ሊያሾፉባት ነው ተመልከቷት እንዲህ፣ ወይ ደግሞ በተቃራኒ አይናቸውን ሊያሳርፉባት ነው። የሰው ጅቦች ስንት አለ። ያንን ሁላ አላህ ሸፈናት፣ ስተራት ነው። ሰው ትሰተራለች። አላህ የፈቀደለት ሰው እንጂ ቢሆን እንጂ አያያት። ይሄ ዋጅብ ነገር ነው። يا أيها النبي قل لأزواجك وبناتك ونساء المؤمنين يدنين عليهن من جلابيبهن። ጅልባቸውን يدنين ማለት ይልቀቁ ማለት ነው። ኢድና መልቀቅ ከላይ። قال الله وإذا سألتموهن متاعا فاسألوهن من وراء حجاب ذلكم أطهر لقلوبكم وقلوبهن። እቃም ስትጠይቋቸው ከሂጃብ በስተጀርባ ሁለት አይነት ሂጃብ አለ። አንደኛው ግርዶሽ ሊሆን ነው መጋረጃ አንተና እነሱ መሃል፣ ሁለተኛው የሚለብሱት ያ ሂጃብ ነው ሙሉ በሙሉ የሚታጀቡበት የሚሸፈኑበት ማለት ነው። በዛ መሸፈን መሰተራቸው ግዴታ ዋጅብ ነው። በስለትም ከስለትም በፊት። ሁለተኛው ወደ ስለቱ እንምጣ። ይህ ስለት እንዴት ነው ከተባለ በመሰረቱ ይህ ስለት የተጠላ ነው። እንደዚህ አይነት ሸርጥ ማድረግ አላህ እንዲህ ካደረገልኝ እንዲህ አደርጋለሁ ብሎ ማለት አላህን በሸርጥ እንደማድረግ ማለት ነው። ነዝር ሸርጥ ይባላል። የተጠላ ነው። ስለት በአጠቃላይ ይጠላል። ለየት ባለ መልኩ ሸርጥ ለምሳሌ አላህ ይሄን فإذا شفى مريضي أصوم الاثنين والخميس፣ ይህ የታመመው ሰው አላህ ካዳነልኝ አፍ ከሰጠልኝ ሰኞና ማክሰኞ ሰኞና ሐሙስ ጾማለሁ ብሎ ማለት ይህ ሸርጥ እንደማለት አላህን እንዲህ ካረክልኝ እንዲህ አደርግልሃለሁ እንደማለት ነው። ያ ስለሆነ የተጠላ ነው። አማ ከገባበት በኋላ አንድ ሰው ግን ሐራም ነገር እስካልሆነ ድረስ ማሟላት ግድ ይለዋል። يوفون بالنذر ويخافون يوما كان شره مستطيرا። እነዛ መጥፎ ሰዎች ሲያወሱ ነብዩ ሰለላሁ ዐለይሂ ወሰለም قال وينذرون ولا يفون ስለት ይገባሉ አያሟሉ። ከዚህ በኋላ ስለት ገባች ጠይብ ማሟላት ግዴታው ነው። አንድ ካወለቀች በሁለት መልኩ ስህተት ነው። አንደኛው ጅልባብ ማውለቅ ስህተት ነው። አለመልበሷ ስህተት ነው። መገላለጧ ስህተት ነው። ሁሉም ሰው እያያት መሄዷ ስህተት ነው።
ስህተት ነው። አላህ Subhanahu Wa Ta'ala ተሸፈኝ ብሎ አስቀምጧል። በተቃራኒ ቢሆን መሸፈን አይቻልም፣ ሁሉም ያያችሁ እናንተ ሴቶች ቢሆን እኮ ሴቶች ለምን ያየኛል እኮ ሊሉ ነበር። ሰው ግን አላህ ግድ ሲያደርግባቸው መስለሃ የሆነውን ነገር ሴቶች ይሄን ክብር አውቀው ግን የሚጠቀሙት የሚያውቁት በሂጃባቸው በጅልባባቸው የሚኮሩት የሚሰተሩት በጣም አናሳ ናቸው። ወቀሊሉ ማሁም። ሁለተኛው ስለቱንም ባለማሟላት በሁለቱም ያስጠይቃል። ያ ስለሆነ ልትለብስና አላህን ልትፈራ ይገባታል። በዛውም ስለቷን አሟልታለች፣ አላህን Subhanahu Wa Ta'ala ፈርታለች። ለሌላ ጊዜ ግን ጥሩ ኸይር ነገር ለመስራት ስለት ሳንሳል እንስራ። ኸይር ነገር ኸይር ነው። ናም። አንድ ሰው ጾመኛ ሆኖ ሳለ ባለቤቱ መገናኘት አሰበ ፈለገና በዛ ምክንያት ፈሳሽ ቢያስገኝ ውሃ የሚመስል ፈሳሽ ተገኘው ጾሙን ያበላሽበታል? አልጀዋብ ፈጾሙ አይበላሽም አውቆ እስካልሆነ ድረስ እዛን ጊዜ አሸንፎት አው ትዝ ብሎት አው ደግሞ ተኝቶ ይሆናል ኢህትላም ሆነ ሳይፈልገው በዚህ ጊዜ በራሱ የወጣው ይህ ሰው ስሜቱን አንቀሳቅሷል አው በራሱ ጊዜ ስሜቱን አልተውም ጾሙ ይበላሻል አይባልም። ወላሂ አለም። ይህ ነው የኢብኑ ዑሰይሚን የሌሎችም ፈትዋ። አንድ ሰው ሰዎች አጠገቡ ያሉ ሰዎች ሰው ቢያሙና ተው ቢላቸው እምቢ አሉ። ከዛ ዝም ብሎ አዳመጣቸው። እሱ ያው በኋላ ቀጠለ ከነሱ ጋር ማለት ነው። እንዴት ነው ይጠየቃል አይጠየቅም? ይጠየቅ። አላህ Subhanahu Wa Ta'ala والذين لا يشهدون الزور وإذا مروا باللغو مروا كراما ይላል አላህ። ክፉ የሆነውን ነገር ማይካፈሉት አንተ ክፉ የሆነውን ነገር አትካፈል። እነዚህ ሰዎች በጥሩ መክረሃቸዋል፣ ጀዛከላህ ኸይር፣ እሺ ብለው ሊቀበሉህ ነው። ጥሩ ጓደኞች ናቸው፣ ምክርን ይቀበላሉ። መጀመሪያ ማማት የለባቸውም። ከዛ አጠፉ፣ ተመከሩ፣ እሺ ብለው መቆጠብ ማፈር አለባቸው በስራቸው። ካልሆነ ግን ከነሱ ስትሆን አንተ ጥፋቱ ያካትታል። ምክንያቱም ተካፍለሃል። ላ ተሽሀዱ ሙንከራ ላ ተስተጢዕ ተግይረሁ፣ መቀየር ማትችለውን ማንኛውም መጥፎ ነገር ትንሹ የምትሰራው ነገር በቀልብህ ጠልተህ ከዛ ቦታ ላይ መራቅ ነው። አማ ከነሱ ጋር ስትሆን ያካትታል ቅጣት። ወተቁ ፊትነተን ላ ቱሲበነ الذين ظلموا منكم خاصة፣ ከእናንተ የበደሉትን ብቻ ማትነካውን ቅጣት ያቺን ፍሩ፣ ፊትናን ፍሩ። قال النبي صلى الله عليه وسلم ويل للعرب من شر قد اقترب፣ ወዮላቸው ለአረቦች ከቀረበው ሸር አሉ ከሚደርስባቸው። قالت زينب أنهلك وفينا الصالحون قال نعم إذا كثر الخبث፣ እንጠፋለን ወይ ሳሊሆች እያሉ እኛ መሃል ብላ ስትጠይቅ አዎ ከበዛ ቆሻሻዋ ሙንከር ነገር ከተሰራ ኢንካር ካልተደረገ ካላደረክ አዎ አደረኩኝ ብለህ ከተቀማመጥ ከነሱ ጋር ያካብብሃል። قال النبي صلى الله عليه وسلم في حديث أبي بكر الصديق رضي الله عنه وهو أول حديث في مسند الإمام أحمد قال النبي صلى الله عليه وسلم إن الناس إذا رأوا الظالم ولم يمسكوا على يديه ولم يأخذوا على يديه أوشك الله أن يؤمهم بعقاب من عنده። ሰዎች ዛሊም የሆነን ሰው ካዩ በእጁ ካልያዙት እንዲቆጠብ ካላደረጉት አላህ ከሱ ዘንድ በሆነ ቅጣት ሊያካብባቸው ይቀርባል አሉ ነብዩ ሰለላሁ ዐለይሂ ወሰለም። ለወደፊት ሚስት ትሆነኛለች ብሎ ያሰባትን ልጅ በስልክ ቢያወራት በጾም ቀን ጾሙን ያበላሽበታል? ሐራም ነው። መጀመሪያ ሐራም ነው፣ አይቻልለትም። በዚህ መልኩ ያ ኢኽዋን ይህ ጥሩ አይደለም። የምትጋቡት ተዋውቃችሁ ኸይር ነገር ነው ጠይቀህ ተረድተህ ከዚያ ብስሚላህ ግባ፣ አላህ በረካ ያድርግልህ። እማ ይህ ማውራት፣ መነጋገር፣ መገናኘት እንደሚባለው ከላሙን ወዕዱን ወሊቃኡን ከዚያ ሸሩን መጀመሪያ ትንሽ ንግግር ነው፣ ከዚያ በኋላ መቀጣጠር ነው፣ ከዛ መገናኘት ነው፣ ከዛ የሚከሰተውን አላህ ያውቃል። ያ ስለሆነ ይሄን ነገር ሐራም ነገር ነው፣ ይሄን በር መዝጋት አለበት። በተለይ አላህ የሚፈራ ጣሊብ ዒልም ሱኒ ሰለፊ የሆነ ሰው ራሱን ይጠብቃል፣ ከእንደዚህ አይነት ነገር ይርቃል። طيب ኸይር ነው፣ ችግር የለውም። ለምሳሌ መጠየቅ ይችላል፣ አይ ደግሞ እሷ መጠየቅ ትችላለች የምትፈልገው ነው። በወልዩዋም በኩል ለምሳሌ ማስጠየቅም ችግር የለውም። ግን ለየት ባለ መልኩ ማውራት፣ ከዚህ ነገር ማስፋት፣ ከዚህ ነገር እንዲህ ማድረግ ይህ አደገኛ ነገር ነው። አማ ጾሙ ይታያል። እንዲህ አውርቶ አስፍቶ ራሱ የሚቀሰቅሰው ነገር እያደረገ ስሜቱን ካስገኘ ፈሳሽ በዚህ ጊዜ ስሜቱን አልተውም ወይ ይበላሻል። አማ ማናገሩ ብቻ ጾሙን አያበላሽበትም፣ ወንጀል ነው። ፈየኔ ጥያቄ አሁን ረመዳን ላይ ባለመመቻቸት 5 ወይም 7 ሰግጄ ደክሞኝ ተኛሁኝ። ከዛ ተነስቼ ያን ያቋረጥኩትን መሙላት እችላለሁ ወይስ አይቻልም? ካልተቻለ ሌሊት ሰግጄ ድጋሚ ውትር ማድረግ አለብኝ ወይስ እንዴት ነው? አልጀዋብ መልሱ አንድ ሰው መጀመሪያ ከደከመውና በኋላ ተነስቼ ጨርሳለሁ ብሎ ካሰበው ከተኛ በኋላ ለመስገድ ዊትር ሳይሰግድ ነው መተኛት ያለበት። قال النبي صلى الله عليه وسلم: إذا طمع أحدكم فإذا خاف أحدكم أن لا يقوم آخر الليل فليوتر أوله، وإذا طمع أن يقوم آخر الليل فليوتر أوله، فصيام ماذا فصلاة آخر الليل أفضل وذلك أفضل، خير وذلك أفضل. نعم، ነብዩ صلى الله عليه وسلم አንደኛችሁ ከሌሊት መጨረሻ ላይ መቆሙን ከፈራ በጊዜ ሰግዶ ይተኛል። በኋላ እነሳለሁ ብሎ ካሰበ ያዘገይ በኋላ መስገዱ ይሻላል። طيب አራት ሰገደ ይተኛል፣ ተነስቶ ይሰግዳል። ሌላውን ዊትር ነብዩ صلى الله عليه እንዳደረጉት في حديث ابن عباس። አማ ሶስት ዘግቶታል ማለት ነው። ዊትር ከሰገደ ዘግቶታል። لا وتر في ليل፣ ሁለት ዊትር አንድ ሌሊት ላይ የለም። ዊትሩን ማፍረስ ሄዶ መጥቶ አንድ ረካ አድርጎ ማፍረስ ይህም ስህተት ነው፣ ደሊል የለውም። ምንድነው ማድረግ የሚችለው? ከዛ በኋላ ከተነሳ በኋላ አድርጎ ይሰግዳል። كما في حديث ثوبان قال النبي صلى الله عليه وسلم: إن هذا السهر جهد وثقل، فإذا خاف أحدكم الوتر ماذا الليل فليصلي ركعة، فماذا فليصلي ركعتين. النبي صلى الله عليه وسلم فإذا أوتر أحدكم فليصلي ركعتين. النبي صلى الله عليه وسلم ይሄ ሌሊት ከባድ ነው። በሌላው ሰፈር ጉዞ በጣም ከባድ ነው። አይ ሙሉ መስገድ ላትችሉ ትችላላችሁ። አንድ ሰው ከፈራ ዊትር ከሰገደ ይሰግዳሉ። በዚህ ፈሰሩት ዑለማዎች። ዊትር ሰግደህ ከተኛ በኋላ ከተነሳ ረካዓተይን